ለባሪያው ያስገኝለታል። በቀደር ማመን እኮ ለአንድ ሰው ያስገኝለታል። ዩክሲቡ ልዓብደ ለአንድ ባሪያ ያስገኝለታል። ሰብረን ትዕግስትን ያስገኝለታል። ትዕግስትን ያስገኝለታል። ለምን? ለአላህ ውሳኔ እጁን ይሰጣል አይሰጥም? አንድ ባሪያ እንዲህ ባደረግኩ ኖሮ ተብሎ ይጸጸታል አንድ ሰው? አላህ የወሰነው ሆነ ይላል። መጀመሪያ ግን የት ምን እንደሚከሰት ምን ያህል ትንፋሽ እንዳለን ያውቃል። ካስታወሳችሁ ፈአማ መን አዕጣ ወተቃ ወሰደቀ ቢልሑስና፣ ከዛ ምን ይላል? ከሱ ቀጥሎ ምን ይላል? ፈሰኑየሲሩሁ ሊልዩስራ፣ እንመለስበታለን። ወአማ መን በኺለ ወስተግና ወከዘበ ቢልሑስና ፈሰኑየሲሩሁ ሊልዑስራ። ዩስራና ዑስራ ምን ሆነው ተገኙ? የመጨረሻዎቹ ውጤቶች። ምን ላደረገ? ስራ ለሰራ፣ እጁን አጣጥፎ ለተቀመጠ አይደለም። ፈአማ መን አዕጣ የሰጠ ሰው፣ ምን የሰጠ ሰው? ገንዘቡን ጊዜውን ለዲን ልኢስላም የሰጠ ሰው፣ ወተቃ አላህን የፈራ ሰው፣ ስራዎች ናቸው አይደለም እስካሁን የተጠቀሱት። ወሰደቀ እውነት ነው ያለ፣ ቢልሑስና በላኢላሃ ኢለላህ በጀነት በአላህ መታመን ባለበት ሁሉ እውነት ነው ያለ ሰው አላህ ምን እናደርገዋለን አለ? ፈሰኑየሲሩሁ ሰውየውን እኮ እናገረዋለን፣ ሊልዩስራ ለጀነቷ ለቀጥተኛው መንገድ እናገረዋለን አለ። ከዚህ ምን ያዝ? ሀል ጀዛኡ ልኢሕሳኒ ኢለል ኢሕሳን፣ መልካም የሰራ መልካምን ነው አላህ የሚወፍቀው። ሁለተኛውስ ወአማ መን በኺለ የሰሰተ ሰው፣ ንፉግ የሆነ ሰው፣ ያኛው ገንዘቡን ሰጠ፣ ይሄ ደግሞ በተገላቢጦሹ አልሰጥም አለ። ወአማ መን በኺለ ስስታም የሆነ ንፉግ የሆነ ሰው፣ ወአማ መን በኺለ ወስተግና ከአላህ እኔ ምንም አልፈልግም ብሎ ጌታችንን የተወ፣ ወከዘበ ያስተባበለ የዋሸ የካደ፣ ቢልሑስና በጀነት በላኢላሃ ኢለላህ ሞቶ በመቀስቀስ በአላህ ያስተባበለ ሰው ፈሰኑየሲሩሁ ይሄንንም ሰውዬ እናገረዋለን። ለምን? ሊልዑስራ ለጀሃነሙ መንገድ እናገረዋለን አለ። ስለዚህ ለሁለቱም ምን ተቀምጦለታል? መንገዶች ተቀምጠውላቸዋልና ይሄን መንገድ አላሁ ስብሓነሁ ወተዓላ ተውፊቁን ይስጠን። ከማ የድፈዑ ኢለል ዐመል ወደ ስራ እንደሚገፋፋው ሁሉ፣ ወዩብዒዱ ዐንሁ አልዐጅዝ በቀደር ማመን እኮ ወዩብዒዱ ያርቃል እኮ ዐንሁ ልዐጅዝ ስንፍናን እኮ ከሱ ከሰውየው ያርቅለታል። በቀደር ያመነ ሰው ይጥራል። ለምን? ሰበቡ ራሱ የቀደሩ አካል ነው አይደለም? ሳያገቡ ልጅ የለም እንዳልነው ማለት ነው። ሳይማሩ መሀይምነትን ማስወገድ እንደሌለው ሁሉ፣ ወልኸውፍ ፍራቻንም እንደዚሁ ዝም ብሎ ያነሳለታል። ወልከሰል ስልቹነትንም ያነሳለታል። ይሄ የምን ፍሬ ነው? በቀደር የማመን ፍሬው ነው። ስለዚህ የመጀመሪያው አስላችን ምንድን ነው? አልአስሉ አልአወል አልኢማኑ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺር ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ የተባለው ይኸው ስድስቱንም በመጀመሪያው መሰረት ውስጥ አየን። ሁለተኛ አልአስሉ ታኒ ሁለተኛው ደግሞ መሰረታችን ሚን ኡሱሊ ዐቂደቲ አህሊ ሱነቲ ወልጀማዓ ማለት ነው። ወሚን ኡሱሊ ከመሰረቶቻቸው እኮ አህሊ ሱነቲ ወልጀማዓ የአህለ ሱና ወልጀማዓ መሰረቶች ውስጥ እኮ አነል ኢማን እምነት የተባለው ጉዳይ ቀውሉን ወዐመሉን ወዕቲቃዱን። እንመለሳለን ወደዚህ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አልኢማኑ ቢድዑን ወሰብዑነ ሹዕበተን ፈአፍደሉሃ ቀውሉ ላ ኢላሃ ኢለላህ ወአድናሃ ኢማጠቱ ልአዳ አን ጠሪቅ ወልሐያኡ ሹዕበቱን ሚነል ኢማን ሙተፈቁን ዐለይህ። ከዛ ሐዲት ላይ ተይዞ ነው እስቲንባጥ ተደርጎ ነው እነዚህ ንግግሮች የመጡት። ምንድን ነው አሁን ያነበብኩት ሐዲት? አልኢማኑ እምነት እኮ ቢድዑን ወሰብዑን ከ73 እስከ 79 ሹዕበተን ቅርንጫፎች አሉት። ፈአፍደሉሃ ከነዚህ ከ73 እስከ 79 ቅርንጫፍ ካሉት ውስጥ እኮ በላጩ ፈአፍደሉሃ ቀውሉ ንግግር እኮ ነው። ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም የሚለው ንግግር ነው። አሁን ምን ብላችሁ ትጽፋላችሁ? ከዚህ ሐዲስ ንግግር ብላችሁ ትጽፋላችሁ። ኢማን ምንድን ነው? ንግግር ነው። አንድ በአፍ የሚነገር ነው ማለት ነው። ወአድናሃ ዝቅተኛው ደግሞ ኢማጠቱል አዛ አኒ ጠሪቅ ከመንገድ ላይ ሰዎችን የሚያስቸግራቸውን ነገር ገለል ማድረግ ነው፣ ማንሳት ነው። እሾህ ሊሆን ይችላል። እሾህ ሰው ያራምዳል አያራምድም? የሙዝ ልጣጭ ሰው ይጥላል አይጥልም? ይጥላል። ያንን ማንሳት ነው። በሰውነት የሚተገበር ነው ማለት ነው። ወአድናሃ ዝቅተኛው ኢማጠቱ ማስወገድ እኮ ነው። አልአዛ ሰዎችን የሚያስቸግራቸውን ነገር አኒ ጠሪቅ ከመንገድ ላይ። ሁለት አየን፣ በምላስ የሚነገር በሰውነት የሚተገበራል። ሶስተኛ ወልሐያኡ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሐፍረት እኮ ሹዕበቱን ሚነል ኢማን ከእምነት ቅርንጫፎች ውስጥ ነው አሉ። ሐፍረት የውስጥ ስራ ነው አይደለም? እዚህ ሀገርም ሆንክ ሩቅ ሰፈርም ሆንክ ከኢትዮጵያም ወጣህ ሰማይ ምድሩ የማን ነው? ቀን ሌሊቱ የማን ነው? ለሱ ሁሉ ግልጹም ድብቁም ግልጽ የሆነበት ጌታ እሱ ነው አይደለ? ስለዚህ ይኸው የቀልብ ስራ ነው፣ የውስጥ ስራ ስለሆነ ምን እንላለን? በቀልብ ውስጥ የሚሰራም ተግባር ነው እንላለን። ይሄን ይዘን ይሄው አሁን ወሚን ኡሱሊ አቂደት አህሊ ሱነቲ ወልጀማዓ ሁለተኛው መሰረታቸው ውስጥ ከአህለ ሱና ወልጀማዓዎች ሁለተኛ መሰረታቸው ውስጥ አነል ኢማን እምነት የተባለው እኮ ጉዳይ አሁን አይታችሁ እንደሆነ አልኢማኑ ቢላህ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺር ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ ብለን ነው እንደ ያለፍነው አይደለም። እያንዳንዱ አህለ ሱናን የሚቃወሙ የሆኑ ቡድኖች የሚያነሱት እየተነሳ ነው አይደል? መልስ እየተሰጠበት የሄደው። ለምን ይሄ ኪታብ ለምንድን ነው የተዘጋጀው? ሼህ መጀመሪያ መግቢያውን ካስታወሳችሁ ምን ብለዋል? እስልምናን የሚጻረሩ እስልምና ውስጥ አለ የሚሉ ብዙ ቡድኖች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ስለ አንድ ነፃ የምትወጣው ቡድን ተናግረዋል። የእሷም ተቃራኒዎች እንዳሉ ተገልጿል። ኩሉሃ ፊናር ኢላ ዋሂደቲን ተብሎ አይደል? ስለዚህ እቺ ብቸኛዋን መንገድ ስናብራራ በማን ነው ይበልጥ የምትብራራው? በተቃራኒዎቿ አይደል? ከተቃራኒዎች እኮ እንዲህ የሚሉ አሉ። ሐቁ ግን ይሄ ነው። ኢማንም ላይ ብዙ ስህተት ተፈጥሯል። አህለ ሱና ወልጀማዓዎች ሲቀሩ ይኸው ምሳሌዎች ሊመጡ ነው። አነል ኢማን እምነት እኮ ቀውሉን ንግግር ነው። አንድ እሱን ታሰምራላችሁ። ወዐመሉን በተግባር የሚሰራም ጉዳይ ጭምር እኮ ነው። ሁለት ወዕቲቃዱን በልብ የሚቋጠርም እኮ ነው። ሶስት የዚዱ ቢጣዓ አላህና መልእክተኛውን በመታዘዝ እኮ ይጨምራል። ወየንቁሱ ቢልማዕስየቲ አላህና መልእክተኛውን በማመፅም እኮ ደግሞ የሚቀንስ ነገር ነው። እምነት እነዚህ ነጥቦች ነው የሚይዘው። መልካም ነገር ላይ በቆየም ቁጥር ትጨምራለች። መጥፎ ነገር በሰራን ቁጥር ምን ትሆናለች? እየቀነሰች ትሄዳለች። የነዚያ የሶስቱ ደግሞ ጭማቂ ነው። አንዱ ከአንዱ በፍጹም ሊነጠል አይችልም። ይሄው ሊብራራ ነው። ፈለይሰ ልኢማኑ እምነት እኮ አይደለም፣ ቀውለን ንግግር እኮ አይደለም፣ ወዐመለን ተግባርም እኮ አይደለም፣ ዱነ ኢዕቲቃዲን የልብ እምነት የውስጥ እምነት ሳይጨመር በምላስ ማነብነብና በሰውነት መተግበር ብቻ አይደለም። ውስጥ ሊያምን ይገባዋል። ሊአነ ልሙናፊቂን መናፍቃን ጅሃድ ይወጡ ነበር አልነበረም? የነቢዩ ሰለላሁ ዐለይሂ ወሰለም ነቢይነት ይመሰክሩ ነበር አልነበረም? ኢዛ ጃአከ ልሙናፊቁነ ቃሉ ነሽሀዱ ኢነከ ለረሱሉ ወላሁ የሽሀዱ ኢነ ልሙናፊቂነ ለካዚቡን። ነቢዩ ዘንድ መጥተው ምን ይላሉ? እኛ እኮ ያንተን መልእክተኝነት እንመሰክርልሃለን ይላል። አላህ ምን አለ? አላህ ይመሰክራል፣ እነዚህ እኮ ከሃዲዎች ናቸዋል። ምን ከማለታቸውም ጋር በምላሳቸው ያንተን መልእክተኝነት እንመሰክራለን ከማለታቸው ጋር፣ በተግባር ከሳቸው ጋር ጂሃድ ከመውጣታቸውም ጋር፣ ሐጅ አብረው ከመሄዳቸውም ጋር፣ ሰላት አብረው ከመስገዳቸውም ጋር፣ ነገር ግን ክስረት ውስጥ ወደቁ።
በምን የተነሳ? ምላስና ተግባር ብቻ ስላልሆነ ኢማን። ይሄው ሊብራራ ነው። ሊአነ ሃዛ ይህ እኮ ኢማኑል ሙናፊቂን የመናፍቃን ኢማን ነው። በምላሳቸው ይናገራሉ ላኢላሃ ኢለላህ ብለው፣ አላህ ይጠብቀን። በሰውነታቸው ይተገብራሉ፣ ሰላት ይሰግዳሉ፣ ዘካ ይሰጣሉ። ነገር ግን ምን አይደለም ማለት ነው፣ ውስጣቸው አላመነም። ወለይሰ ሁወ ሙጀረድ፣ ወለይሰ ሁወ ኢማን እኮ አይደለም ሙጀረድ አልማዕሪፈቲ። የመጀመሪያውን ጨረስ። አሁን ደግሞ ወደ ሁለተኛው ልንመጣ ነው። ወለይሰ ሁወ ሙጀረድ አልማዕሪፈቲ ማወቅ ብቻ እኮ ደግሞ አይደለም ኢማን። አውቅ ያለው አምኛለሁ ብቻ ማመን ደግሞ አይደለም ማለት ደግሞ አይደለም። ቢዱኒ ቀውሊን ወዐመል በምላስ ሳይነገርና በሰውነት ሳይተገበር አምኛለሁ ብቻ ተብሎ ደግሞ በልብ ብቻ የሚያዝ ጉዳይም አይደለም። ሊአነ ሃዛ ይህ እኮ ኢማኑል ካፊሪ አልጃሂዲን ሞጋች የሆኑ ተከራካሪ የሆኑ አውቆ አጥፊ የሆኑት የካህዲያን እምነት እኮ ነው ይሄ። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ወጃሀዱ ቢሃ በሷም እኮ ካዱ፣ ወስተይቀነትሃ አንፉሱሁም ነፍሶቻቸው ያረጋገጠች ሆና ሳለ ዙልመን በበደል ወዑሉዋ የበላይነትን በመፈለግ። ፊርዓውን አነ ረብኩሙል አዕላ ሲል እውነቱን ነው ብሎታል እኮ ተናግሮታል። ነገር ግን በልቡ ጌታ እንዳልሆነ ለሱም ይሁን ለፍጥረተ ዓለሙ በጠቅላላ አላህ ጌታ መሆኑን ሳያቀርቶ ነው አይደለም። ይሄ ምን አመጣበት? ዙልመን ወዑሉዋ ትዕቢትና ኩራት ይሄንን ሐቅ እንዲደብቅ አደረገው። እንመለስ። ወለይሰ ሁወ ሙጀረድ አልማዕሪፈቲ ማወቅ ብቻ እኮ አይደለም። ቢዱኒ ቀውሊን ወዐመል በምላስ ሳያረጋግጡ በሰውነት ሳይተገብሩ እነ ፊርዓውን ውስጣቸው እያወቀው በምላስና በተግባር ግን አላረጋገጡ። ሙሳ ዓለይሂ ሰላም እኔ ከዓለማቱ ጌታ ነው የተላኩት ሲሉት እሱ ምን አለ? ወማ ረቡል ዓለሚን ብሏል አላለም? ማን ነው ደግሞ የዓለማቱ ጌታ አለ? የዓለማት ጌታ እንደሌለው ሳያቀርቶ ነው። ውሃ ውስጥ ግን ነከር አድርጎ ሲያወጣው አመንቱ አለ። ምን አይነት አስተማመን! በበኒ እስራኤሎች ጌታ አምኛለሁ የሌለ ዝርዝር ውስጥ ገባ። ምክንያቱም በኒ እስራኤሎችን ስለነበር ሲያሰቃይ የነበረው። ስለዚህ በምላስም በሰውነትም ደግሞ የሚተገበር ነገር ነው። ለዚህም ሲባል ነው ይህንን አንቀጽ እንደ ማስረጃ ሼክ ሐፊዘሁላህ ያመጡት። ወጃሐዱ ቢሃ በሷም እኮ ካዱ፣ ወስተይቀነትሃ አንፉሱሁም ነፍሶቻቸው በውስጥ ያረጋገጡ ሆነው ሳለ ውስጣቸው ያምንበታል። ዙልመን የካዱትና ያስተባበሉት ግን በበደል ነው። ወዑሉዋ የበላይነትን በመፈለግ ነው። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ፈኢነሁም እነሱ እኮ ላ ዩከዚቡነክ አንተን ውሸታም አይሉህም እኮ። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ውሸታም ነው እንዳትሰሙ፣ ደጋሚ ነው ምናምን የሚሉት እውነታቸውን እንዳይመስልህ። ፈኢነሁም እነዚህ አስተባባዮች እኮ እነሱ እኮ ላ ዩከዚቡነክ አንተን ውሸታም ነው ብለው አይሉህም እኮ። ወላኪን ዛሊሚን ነገር ግን እነዚህ በደለኞች ቢአያቲላህ በአላህ ተአምራቶች የጅሐዱን አውቀው ክደው አስተባብለው ነው እንጂ ሐቁን ሳያውቁት ቀርተው አይደለም። የሁዳዎች አላህ የሚገባቸውን ይስጣቸውና ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው ዘመን በፊት የመካ ሙሽሪኮችና የሁዳዎች ብዙ ጊዜ ጦርነት ይገጥማሉ። ሙሽሪኮች ያሸንፏቸዋል። ማንን? የሁዳዎች። የሁዳዎቹ ምን ይሉ ነበር? ኪታባቸው ላይ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስላለ ከእናንተ መካከል የሚወጣ መልእክተኛ አለ፣ እሱን እንከተልና እንወጋችኋለን፣ እናሸንፋችኋለን ይሉ ነበረ። ማን ከመምጣቱ በፊት? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት። የቁርጥ ቀን መጣ። አላህ ነቢዩን ነቢይ አድርጎ ላከ። በዛ ሰዓት የሁዳዎች ሐቁን ከመቀበል ይልቅ አላህ ነግሯቸዋል ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አህለል ኪታብ እንደሚባሉ፣ ቀድሞ የደረሳቸው እውቀት እንዳለ፣ የሁዳና ነሷራዎች መጽሐፍ ወርዶላቸዋል። ምንና ምን? ተውራትና ኢንጂል። አላህ ምን አለ? يعرفونه كما يعرفون أبناءهم፣ ወንድ ልጆቻቸውን ከሚያውቁት በላይ። ምን ማለት ነው? አንድ አባት እሱን የሚመስል ልጅ ተወልዶለት ይሄ የኔ ልጅ ነው የሚለው ላይ ይጠራጠራል? እሱን የሚመስል ልጅ ከተወለደለት ምንድን ነው የሚለው? ይሄ የኔ ልጅ ነው ነው አይደል የሚለው? አላህ ምን አለ? ወንድ ልጆቻቸውን ከሚያውቁት በላይ እኮ ያውቁታል አለ። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ነገር ግን ከመቀበል ይልቅ፣ እሳቸውን ከመከተል ይልቅ ምን ያደርጉ ጀመር? ሙሽሪኮቹ ምንም አያውቁም ነበር። እስቲ ሂዱና እንዲህ እንዲህ ብላችሁ ጠይቁት፣ እንዲህ እንዲህ ብላችሁ ጠይቁት፣ እንዲህ እንዲህ ብላችሁ ጠይቁት እያሉ ብዥታ የሚለቁት እነማን ሆነው ቁጭ አሉ? ውስጥ አዋቂ ነን ባዮቹ አውቆ የጠመሙት የሁዳዎች ሆነው ቁጭ አሉ። ለዚህም ሲባል አላህ ምን አለ? ولكن الظالمين ይልቁንም በደለኞቹ بآيات الله በአላህ ተአምር يجحدون የሚያስተባብሉት እኮ እነሱ ናቸው። وقال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ وعادا وثمود ዓድና ሰሙድም እኮ ህዝቦች ናቸው አይደሉም? የኑህ ህዝቦች እንደሚባለው وعادا وثمود የዓድና የሰሙድ ህዝብ በመባል የሚታወቁት እኮ وقد تبين لكم وقد በእርግጥ تبين لكم ለእናንተ እኮ ተረጋግጦላችኋል። ምኑ من مساكنهم እነሱ ይኖሩበት የነበረው ቦታ፣ مسكنهم ማለት የሚኖሩበት የነበረው ቦታ፣ ወደ ሻምና ወደ የመን ለንግድ የመካ ህዝቦች ሲሄዱ ያዩ ነበር። የነዛ ህዝቦች ይኖሩበት የነበረውን ቦታ ቅሪቶቹ ቀርተዋል። ይሰሯቸው የነበሩት ግንቦች፣ መኖሪያቸው፣ ምን አይነት የጥበብ ሰዎች እንደነበሩ ከምን አኳያ? ከሚገነቧቸውና ከተሰጧቸው ኃይሎች አኳያ። ነገር ግን ወዘየነ ለሁም ሸይጣን ሰይጣን እኮ አሳመረላቸው፣ አዕማለሁም ስራዎቻቸውን እኮ ሰይጣን አሳመረላቸው። ፈሰደሁም ከለከላቸው፣ አን ሰቢሊ ከኔ መንገድ እኮ ከለከላቸው። ነገር ግን እነሱ ምን ነበሩ? ወካኑ ሙስተብሲሪን የእውቀት ባለቤቶች እኮ ግን ነበሩ። እውቀት ብቻውን መኖር ዋጋ የለውም። ማረጋገጥና መስራት መኖር ግድ ይላቸው ነበረ። ባለመስራታቸው ምክንያት ለውርደት ተዳረጉ። መላኢካዎች መጥተው ቀጧቸው። ከፊሎቹ በጩኸት ጠፉ፣ ከፊሎቹ መሬት በእነሱ ላይ ተገለበጠባቸው። በምን የተነሳ? ሐቁን እያወቁ ሐቁን ባለመከተላቸው የተነሳ ማለት ነው። እሺ ወለይሰ ልኢማኑ እምነት እኮ አይደለም። ሌላ ነጥብ ደግሞ اعتقادا فقط በውስጥ ብቻ የሚታመን እኮ ጉዳይ ደግሞ አይደለም። እምነት በውስጥ ብቻ የሚታመን اعتقاد ብቻ እኮ አይደለም። አቂዳ اعتقاد በውስጥ የሚቋጠር ብለናል አይደል? أو قولا ወይንም ንግግር እኮ ብቻ አይደለም። واعتقادا ንግግርና አቂዳም ብቻ እኮ አይደለም። ንግግርና በውስጥ የሚቋጠር ብቻም እኮ አይደለም። دون عمل ስራ ሳይሰራ በውስጥ መቋጠር ብቻም አይደለም። አንድ ስራ ሳይሰራ በውስጥ መቋጠርና በምላስ ማነብነብ ብቻ እኮም አይደለም። በተግባር መሰራት አለበት። ተግባሩ ምን አይነት ነው? አላህ ያዘዘውን መተግበር፣ አላህ የከለከለውን መራቅ። ለምሳሌ ሰላት ስገዱ ብሏል አላለም? አላህ ለሴት ልጅ ሂጃብ ልበሱ ብሏል አላለም? በዘመናችን ሙርጂአ ይባላሉ። ይመጣል እዚሁ ኪታብ ላይ أن المرجئة ታዩዋቸዋላችሁ። በተግባር ሴት ሆና ሂጃብ ማትለብስ ሴት፣ በሱሪ የምትሄድ ሴት ትታያለች። ከዛስ አላህን ፍሪተይ ስትባል ምን ትላለች? ኢማን በልብ ነው በተሸፋፈነ አይደለም የሚሉ ሰዎች አሉ የሉ? ምን እያሉ ነው? ሁለት ወንጀል ነው የፈጸሙት። አንድ ዋናውን ጉዳይ አላህ ያዘዘውን ባለመስራታቸው፣ ሁለት አላህ ያዘዘውን የሚሰሩ ሰዎችን ምን እያደረጉ ነው? በዓን ምን እያደረጉ ነው? እያጣጣሉ ነው። ምን አሉ? በተሸፋፈነ አይደለም። ታዲያ በምንድን ነው በተሸፋፈነ ካልሆነ? የተሸፈነችው እህት የአላህን ትእዛዝ ነው አይደለም ያከበረችው? ወንድም ይመጣል፣ አጅነቢ ሴት ለአንተ ማትገባህን ሴት አትጨብጥ ሲባል ምን ይላል? አታካብዱ፣ አልጨብጥም ባለ አይደለም። ዋናው ከልብ ካሰብከው እንጂ እኔ አላስበውም ስጨብጥ እንደናንተ አይመጣብኝም ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب። ሰውነት ውስጥ አንድ ቁራጭ ስጋ አለች። እሷ ከተስተካከለች መላው የሰውነት አካል ይስተካከላል። ምንንም ጭምር ለእሱ ማትገባውንም ሴት የሚጨብጠው እጅም ጭምር ይስተካከላል። አንድ አይንም ይስተካከላል፣ አጅነቢ ሴት የሚያየው። ጆሮም ይስተካከላል፣ ስለ መጥፎ ነገር የሚሰማው። ምላስም ይስተካከላል፣ መጥፎ ነገር የሚያወራው። እግርም ይስተካከላል፣ ወደ መጥፎ ቦታ የሚሄደው። ወኢዛ ፈሰደት እሷ ከተበላሸች ውስጥ ያለችው ከላይ ያለው እያሳየን ነው። የውስጡ ስለተበላሸ ነቢዩ ሰለላሁ ዐለይሂ ወሰለም ለእኔ የማትገባኝን አጅነቢ ሴት አልጨብጥም አሉ አይደል? እሱ ግን ሄዶ ይጨብጣል። እጁ ተበላሸ አልተበላሸ? ምኑ ስለተበላሸ? ወኢዛ ፈሰደት እሷ ከተበላሸች ውስጡ ስለተበላሸ ምን ያደርጋል? እጁም ይበላሻል፣ አይኑም ይበላሻል፣ ጆሮውም ይበላሻል፣ እግሩም ይበላሻል፣ ሁለመናው ይበላሻል። ወኢዛ ፈሰደት እሷ ስትበላሽ ፈሰደ ልጀሰድ አልኩል ሁሉም የሰውነት አካል አብሮ ይበላሻል። ወሊዛሊከ ለዚህም ሲባል ሊአነ ሃዛ ይህም እኮ ኢማኑ ልሙርጂዓ የሙርጂአዎች እምነት ነው። ሙርጂአ የሚባሉ ቡድኖች አሉ። ምንም ያደርጉ አመለን ስራን ከአቂዳና ከንግግር ነጥለው የሚያየው ይመጣል። ይኸው ወላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እኮ ከሲረን ብዙ ጊዜ ማ ዩሰመ አልአዕማል ስራዎችን እኮ ይጠራቸዋል። ምን ሲል? ኢማንን እምነት ሲል ይጠራቸዋል። ስራ ራሱ የእምነት ክፍል ስለሆነ ቅድም ወአድናሃ ዝቅተኛው ኢማጠቱል አዛ አን ጠሪቅ ብለናል አላልንም? አስቸጋሪ ነገር ከመንገድ ላይ ማንሳት። ወላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ ከሲረን ብዙ ጊዜ ማ ዩሰሚ አልአዕማል ስራዎችን እኮ ይጠራቸዋል ኢማንን እምነት ብሎ። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ኢነመል ሙእሚኑን አማኞች እኮ አለዚነ እነሱ ናቸው እኮ ኢዛ ዙኪረ አላህ አላህ ሲወሳ ወጂለት ቁሉቡሁም ልቦቻቸው እኮ ወኢዛ ቱልየት በተነበበላቸው ጊዜ አለይሂም በእነሱ ላይ አያቱሁ የአላህ አንቀጾች በተነበቡባቸው ጊዜ ዛደትሁም ትጨምርላቸዋለች፣ ኢማንን እምነትን ትጨምርላቸዋለች። ወአላ ረቢሂም በጌታቸው ላይ እኮ የተወከሉን የሚመኩ ናቸው። አዛን ይጨርስ። أشهد أن لا إله إلا الله. أشهد أن محمدا رسول الله. አለዚነ እነዚያ ናቸው ኢዛ ዙኪረ አላህ አላህ ሲወሳ፣ አላህን ማውሳት ስራ ነው አይደለም? ኢዛ ዙኪረ አላህ አላህ ሲወሳ አማኝን አማኝ ካሰኘው ነገር ውስጥ አንዱ ምንድን ነው? ኢዛ ዙኪረ አላህ አላህ ሲወሳ ወጂለት ቁሉቡሁም ልቦቻቸው እኮ ይፈራሉ ይርዳሉ። ወኢዛ ቱልየት በተነበበላቸው ጊዜ አለይሂም በእነሱ ላይ አያቱሁ የአላህ አንቀጾች በተነበቡላቸው ጊዜ ኢዛ ወቃአት ልዋቂዓ አመ የተሳአሉን እነዚህ የአላህ አንቀጾች ናቸው አይደሉም? ምን ይሆናሉ? زادتهم ትጨምርላቸዋለች፣ إيمانا እምነት ትጨምርላቸዋለች። ምን ስለሆነች? ስራ ስለሆነች። ሰላት መስገድ ኢማን እንደሚጨምረው፣ አላህን መታዘዝ ኢማን እንደሚጨምረው፣ የእሱን ቃል መስማትም ኢማን ይጨምራል። وعلى ربهم በጌታቸው ላይ እኮ يتوكلون የሚመኩ ናቸው። الذين እነሱ እኮ يقيمون ይኸው መጣ የሚያቋቁሙ እኮ ናቸው። الصلاة ስግደትን የሚያቋቁሙ ናቸው። መስፈርቱን ጠብቀው ሰላትን ምን ያደርጉታል? ይሰግዱታል። ومما رزقناهم እኛ ከሰጠናቸው ደግሞ ينفقون ይለግሳሉ ባላህ መንገድ ላይ። أولئك እነሱ እኮ هم المؤمنون አማኞች እኮ ናቸው። حقا እውነተኛዎቹ አማኞች እኮ እነሱ ናቸው። ስለዚህ ይኸው አመል ተግባር የተባለው ጉዳይ የእምነት አካል መሆኑን ከዚህ አንቀጽ አየን። ሁለተኛ ለዚህ ሰበበ ኑዙል አለው። ሰበበ ኑዙል ማለት ምን ማለት ነው ብያለሁ ከዚህ በፊት ሀቢብ የወረደበት ሰበባል። ሶሃባዎች መጀመሪያ ቂብላ ሰላት እንደወረደ የሚሰገድ የነበረው ወደ 18 ወር ለሚሆን ጊዜ ወደ ቤተል መቅዲስ ተዙሮ ነበር የሚሰገደው፣ አልአቅሳ መስጂድ ወዳለበት አቅጣጫ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሁልጊዜ ወደ ሰማይ ቀና እያሉ ያያሉ። ፍርድ ከአላህ እንዲመጣ ምን እንዲሆን ቂብላ እንዲቀየርላቸው ወዴት? ወደ ካዕባ። ሰላትን በጀማዓ የሰገዱት የት ሆኖ ነው? መዲና ሆኖ ነው አይደል? ቂብላው እንዲቀየር ስለፈለጉ ምን መጣ? 18 ወር ያህል ወደ ቤተል መቅዲስ ስለተሰገደ ከፊል ሶሃባዎች ሞተው ነበር። ሲሞቱ መቼ? ቂብላ ከተቀየረ በኋላ። ቂብላ ከተቀየረ በኋላ ያሉት ሶሃባዎች ምን አሉ? እነዚህ የሞቱ ወንድሞቻችን በምን ላይ የሞቱ? ቂብላን ወደ ካዕባ ከመቀየሯ በፊት የሞቱት ወንድሞቻችን የሰሩት ስራ እንዴት ይሆናል አሉ። የትኛው 18 ወር ወደ ቤተል መቅዲስ ዞረው የሰገዱት ይጠፋባቸው ይከስርባቸው ይሆን ወይ ብለው ሰጉ። አላህ ምን አለ? ወቃለ ተዓላ ወማ ካነ አላህ አላህ እኮ በፍጹም አይደለም ሊዩዲዐ ኢማነኩም እምነቶቻችሁን እኮ በፍጹም የሚያበላሽባችሁ እኮ አይደለም። አይ ማለትም ሰላተኩም ስግደቶቻችሁን 18 ወር ወዴት ዞራችሁ የሰገዳችሁትን ወደ ቤተል መቅዲስ ዞራችሁ የሰገዳችሁትን እኮ በፍጹም አላህ የሚያብስባችሁ አይደለም። ያም እንደ ሙሉ ሰላት ነው የሚቆጠርላችሁ። ከዛሬው ዕለት አንስቶ ግን ወደ ካዕባ ዙሩ ተብላችኋል። አቅጣጫችሁ ወዴት ዞሯል? ወደ ካዕባ ዞሯል። እዚህ ጋር ኢማነኩም ተብሎ የተጠራው ምንድን ነው? ሰላተኩም አይደል? ስግደት ምን ሆነ? ኢማን ሆነ። ወማ ካነ አላህ አላህ እኮ በፍጹም አይደለም ሊዩዲዐ የሚያበላሽባችሁ እኮ አይደለም ኢማነኩም ቅንፍ አድርጉና ምን በሉ ሰላተኩም ስግደታችሁን በፍጹም የሚተውባችሁ አይደለም። ስለዚህ ሰላት ምን ተብሎ ተጠራ? እምነት ተብሎ ተጠራ። ስለዚህ ተግባር ሰላት ተግባር አይደለም። ተግባር በፍጹም ከምን ሊነጠል አይገባው? በውስጥ ከሚቋጠረውና በምላስ ከሚነገረው በፍጹም ሊነጠል አይገባውም። አይ አሉ ሼክ ማለትም ሰላተኩም ስግደታችሁ ኢለል በይት።